ጤና ይስጥልኝ። ይህ የግብርና ቢዝነስ ቲዩብ ነው። አዘጋጅና አቅራቢ ካሳሁን መሸሻ ነኝ። ቀደም ባሉ ተከታታይነት ያላቸው ቪዲዮዎች አካል ነው። ይሄኛው ክፍል 4 ብሎ መውሰድ ይቻላል። በዚህ በክፍል 4 ዝግጅቴ እንግዲህ ቀደም ካሉት ውስጥ ምናልባት ስለ ቦታ አመራረጥ አይተናል። ስለ ንቦች አጠቃላይ ሁኔታ አይተናል። አሁን ላይ ደግሞ ቀፎ እንዴት ይዘጋጃል፣ በተለይ አሁን በዚህ ሰዓት ቀፎ የምናዘጋጅበት ሰዓት ነው። ምናልባት ንቦች ያው እንግዲህ ቀድሞ ንብ ካሰብ ስለ ቀፎ ማውራት ግድ ይለናል። ስለዚህ እንዴት ቀፎ ይዘጋጃል? ሁለት አይነት ቀፎ ነው የምናዘጋጀው። አንደኛው ማደኛ ቀፎ ነው። ሁለተኛው ቀፎ ደግሞ normal ቀፎ ነው ማለት ነው። የመጀመሪያው እንግዲህ ውሳኔ ያስፈልጋል። የባህላዊ ቀፎ ነው፣ የዘመናዊ ቀፎ or በሽግግር ቀፎ ነው ወይም በሶስቱ የምናካሄደው ካል የንብ ማደኛችን ግን ሊሆን የሚችለው ባህላዊ ቀፎ ነው። ባህላዊ ቀፎ ነው። ስለዚህ ባህላዊ ቀፎ ሆኖ ግን ምናልባት መጠኑ ቀደም ብዬ እንደጠቀስኩት ከ60 ሴንቲሜትር እስከ ቢበዛ 70 ባይበልጥ፣ በአብዛኛው የሚመከረው ወይም በስታንዳርድ ደረጃ እስከ ሜትር ከ20 ነው። ነገር ግን የሀገራችን እስከ ሜትር ከ50 ድረስ በሀገራችን ስታንዳርድ የለውም normally። ነገር ግን አብዛኛው ቦታ ላይ ሜትር ከ20 ቢሆን manageable ነው። በቀላሉ ገብተን በምንቆርጥበት ሰዓት እጃችን እስከዚህ ድረስ ገብቶ manage የምናደርገው ማለት ነው። በዛኛውም side ስንመጣ ተመሳሳይ ነው። ከዛ ከበለጠ ግን manage ማድረግ አንችልም። ስለዚህ ሜትር ከ20 ቢሆን ይመከራል። Circumference ኡን የአፉ ላይ ካየን ደግሞ 80 ሴንቲሜትር እንጨት ቆርጠን ክብ እንደዚህ ሰርተን ሶስት ቦታ ላይ ካስቀመጥን በኋላ እነዛን በሀረግ ወይም ባለው አካባቢያችን ላይ ከተበተምን በኋላ መስራት፣ ከዛ መምረግና ማድረቅ፣ ከዛ በኋላ እሱ ለማር ምርት ይሆናል ማለት ነው። ነገር ግን የዛን ግማሽ 60 ሴንቲሜትር ያላት ስፋት ያላት፣ I mean እርዝመት ያላት፣ 60 ሴንቲሜትር ርዝመት ያላት፣ circumference ኧ ተመሳሳይ የሆነ እንትኗ ማለት ነው። ልክ እንደ ጣሳ ውሰዱትና 60 ሴንቲሜትር ሆኖ ነገር ግን በስፋት እርዝመት ኖሮት 80 ሴንቲሜትር እንጨት ጠቅልላችሁ ጫፉ ላይ ስታገናኙት ማለት ነው። ስለዚህ ሁለት አድርጎ መስራት ይቻላል። እንደዚህ ከጠቀለልነው በኋላ ሁለት ቦታ ማለት ነው። ስለዚህ እሱም ማዘጋጀት ያስፈልጋል። ሁለተኛው ደግሞ normal ቀፎ፣ የሽግግር ቀፎ፣ የዘመናዊ ቀፎ ከሆነ የምናዘጋጀው ቀደም ብለን ከአንድ ወር እስከ አንድ ወር ተኩል ድረስ፣ ቢቻል እስከ 2 ወር ድረስ store ውስጥ ቢቀመጥ ይመከራል። ምክንያቱም ቀለም አለው፣ የተለያየ ነገር ከጋዝ ጋር የተያየ ነገር አለው። ስለዚህ እነዛ ሽታዎች የቀለሙ ሽታ መጥፋት መቻል አለበት። ይህ ካልሆነ ግን ንቦች አይቆዩልንም፣ ብናዛውራቸውም ለቀው ነው የሚሄዱት። ምክንያቱም ያ ለጤንነታቸው ለእጩ ጤንነት ስጋት የሚፈጥር ስለሆነ እና አደጋ የሚያመጣ ስለሆነ በተአምር አይገቡም። ቢገቡም ይወጣሉ፣ ለቀው ይሄዳሉ ማለት ነው። ስለዚህ እንዳንሸወድ ቀለም immediately ካዘዝን በኋላ፣ ቀፎውን ካዘዝን በኋላ እና ካሰራን በኋላ store ውስጥ ወይንም እኛ ጋር ቢያንስ በትንሹ ከወር እስከ ወር 15 ድረስ፣ ቢቻል እስከ 2 ወር ድረስ ቢቀመጥ ጥሩ ነው። ጠረኑ ከላዩ ላይ ያለው የቀለሙ ጠረን የተለያየ ነገር እንግዲህ አናጺ ቤት አለ፣ ብዙ ነገሮች አሉ፣ እነ varnish አሉ፣ ሌሎች ሌሎች ኬሚካሎች አሉ የሚሸቱ ማለት ነው። ንቡ አይወደውም። ቀፎ ከምን ይሰራል የሚለውን ካየን ደግሞ እዚህ ጋር አንዴ ነካ አድርጌው ላልፍ የምፈልገው ነገር አለ። ቀፎ ብዙ ጊዜ ከጽድ ቢሆን ሀገራችን ላይ አሁን የተለመደው Pinus ነው የሚለው በእንትኑ ግን ቢሆን የሚመከረው ምንድነው? ሻሸመኔ ተብሎ የሚጠራው የጽድ አይነት አለ። በዛ ያውቁታል አናጺዎች። እሱን አዛችሁ ማሰራት፣ treated የሆነ እንጨት እንዳትጠቀሙ ብዬ ለመምከር እወዳለሁ ማለት ነው። Treated chemical treated ከሆነ በተለይ አደጋ ስለሚኖረው ለንቦቹ ማለት ነው። ስለዚህ ብዙ የገጠመን ነገር አለ ስራ ላይ ስንሰራ። ስለዚህ ምን መሆን መቻል አለበት? ንቡ ተስማሚ የሚወደው ጽድ፣ የመጀመሪያ ምርጫው ጽድ ነው። ከዛ ቀጥሎ ዝግባ ከተገኘ ዝግባ ጣውላ ይመረጣል። እንደነ ግራቪሊያ የመሳሰሉትን መጠቀም እንችላለን። ነገር ግን hardwood እና softwood የሚባሉ የእንጨት ዝርያዎች አሉ። Hard ማለት ለስላሳ፣ ንቦቹ ሊያስተካክሉት የሚችሉት፣ ንቦች እኛ ሰርተን ካዘጋጀንላቸው በኋላ እንደገና ይልጉና ያስተካክሉታል ውስጡን፣ እነሱ በሚፈልጉት መልኩ ያለሰልሱታል ማለት ነው። ስለዚህ ያ በቀላሉ ሊሆን ይችላል። ለምሳሌ እንደነ ወይራ፣ ጠንካራ እንጨቶች እንደነ ዋንዛ። ዋንዛ ለምሳሌ አንዱ ትልቁ ችግሩ ምንድን ነው? በዝናብ ወቅት የውሃ የእንትን የማምጣት ነገር፣ ቅዝቃዜ፣ በተለይ በጣም የበሰለው ቀዩ ዋንዛ ከሆነ ለቀፎ አይመከርም። በጣም ጠንካራ እንጨት ስለሆነ ንቦች ማስተካከል አይችሉም። ሁለተኛ ደግሞ ሻጋታ ይፈጥራል።
ሻጋታ ስለሚፈጥር ብዙ ጊዜ አናጺዎችን ብትሆኑ እዚህ ላይ ጥንቃቄ ማድረግ ያስፈልጋል። ምናልባት በ frame ደረጃ ልትጠቀሙት ትችሉ ይሆናል። ከዛ ውጭ ግን ብዙም ባይሆን ይመረጣል። ምክንያቱም እኔ በስራ ላይ የገጠመኝ ነገር ስላለ ማለት ነው። ሙሉ በሙሉ በሻጋታና በተለያየ ነገር ተሸፍኖ ነው ያገኘሁት። ብዙ የአንድ ቀፎ አይደለም፣ በጣም ብዙ ቀፎች ማለት ነው። ስለዚህ ለማለት እወዳለሁ። ከዛ ውጪ ማደኛ ቀፎውን ካዘጋጀን በኋላ እንጨት ላይ ነው የምንሰቅለው። እንግዲህ ማደኛ ቀፎውን አዘጋጅተን በደንብ በእንጨት ከሰራነው በኋላ ወይም በሀረግ ከሰራን በኋላ በከብት እበትና በአመድ እንመርገዋለን። ከዛ ከደረቀ በኋላ ደግሞ በቀጭን እበት መልሰን ምን እናደርጋለን ማለት ነው? እናለሰልሰውና በደንብ እናጥነዋለን፣ እናሸዋለን። እስከሚጠቁር ድረስ በደንብ እናጥነውና ከዛ በኋላ ፊቱን ወደ ፀሐይ መውጫ ቢቻል አድርገን ብንሰቅለው አካባቢ ላይ ንብ ካለ ውሎ አያድርም፣ ቶሎ ይገባል። መጨረሻ ላይ ግን በሰም ማጠኑ ጥሩ ነው። ሰም በጣም ነው፣ ገና ሰሙን ስታጥኑ ንቦች አካባቢ ላይ ካሉ ይመጣሉ ማለት ነው። ያ አመላካች ነው። ስለዚህ በቀላሉ ያን ማድረግ ያስፈልጋል። ሌላው normal hive ነው። Normal hive ያልኩት የሽግግር ወይም ዘመናዊ ቀድመን አዘን ማዘጋጀት። አሁን በዚህ ሰዓት ቀፎ የምናዝበት ሰዓት መስከረም ከሆነ የምናዛውረው ቶሎ አዘን እኛ ጋር አንድ ወር እና ከዛ በላይ መቀመጥ መቻል አለበት ማለት ነው። ስለዚህ ያን ማዘጋጀት ያስፈልጋል ማለት ነው። ከዛ ውጭ ምንድን ነው? የማደኛዋን ቀፎ ግን ወይ በሸራ መጠቅለል ያስፈልጋል፣ ወይ በሳር መጠቅለል ያስፈልጋል። ለሌላ ለዝናብ፣ ለተለያየ ለፀሐይ እንዳይጋለጥ። ንቦች ምርጫቸው ከባድ ነው። ስለዚህ አዳኝ ንቦች፣ አዳኝ in a sense ምንድን ነው? አሳሽ ንቦች የሚባሉ አሉ። Scout bees ስታነቡ ካገኛችሁ እና እነዛ ንቦች ቁጥራቸው ከ3 እስከ 5 አካባቢ ሊሆን ይችላል። በየቦታው ይሰማሩና ያስሳሉ። ለቀፏቸው ወይም ለመንጋቸው ሊሆን የሚችለውን አካባቢው ላይ ያለውን material ከግምት በማስገባት የራሳቸው criteria አለው። አሁን እዚህ ላይ detail መናገር ብዙ ጊዜ ስለሚወስድ ማለት ነው። ያንን ካዩ በኋላ criteria ውን ካሟላ ንቡን በቀጥታ ወደዛ እየመሩ ያመጡትና እዛ እንዲገባ ያደርጉታል ማለት ነው። ንብ ዝም ብሎ ተነስቶ አይመጣም፣ አይገባም። አሳሽ ንቦች ሄደው ካዩ ካረጋገጡ በኋላ ንቦች እዛ አካባቢ ሄደው የሚገቡት። በተለይ ደግሞ ተከፍሎ የሚሄድ ንብ ከሆነ በጣም በጥንቃቄ ክፍያው ከመጠናቀቁ በፊት ቀድሞ ሄዶ አስሰው አንድ ቀን አጥር ላይ ወይ የሆነ እንጨት ላይ ካደረ በኋላ መንጋው በማግስቱ ቀጥ ብለው ሄደው እዛ ያስገቡታል ማለት ነው። ትንሽ የሚደነጋገረው ምንድን ነው? በዝናብ ወይም በቸልተኝነት ቀፎ የፈረሰበት ወይም ደግሞ ድንገት ዝናብ ገብቶበት እንትን ያለ ንብ ከሆነ ይወጣና ጊዜያዊ የሆነው ያገኘው ቦታ ላይ ሊገባ ይችላል። ስለዚህ ይህን ልናውቅ ያስፈልጋል። ስለዚህ በሳር ወይም በሸራ ወይም በፕላስቲክ መጠቅለል እንዳንረሳ እንዳንዘነጋ ማለት ነው። ሌላው ደግሞ ማጨስን ስንመርጥ አሁን የምናጨሰው እንጨት መምረጥ ያስፈልጋል። እንደነ ወይራ እንጨት አሁን ለምሳሌ ቀይ ወይራ ሊሆን ይችላል፣ እንደነ ጽድ ቅጠል ሊሆን ይችላል። በደንብ አድርገን አካባቢው ላይ ካለ ከዛ ከሴ ወይም ኮሰረት ካለ በሱ ማሰስ በደንብ አድርገን መጨረሻ ጥላሸቱን በሱ ማሰስ፣ ከዛ ካበቃም በኋላ መጨረሻው ላይ ግን በሰም ማጠን፣ በሰም ማጠን። ከዛ በኋላ ንቡ በቀላሉ ጠረኑን ያገኝና attractive ስለሚሆንለት ሊገባ ይችላል ማለት ነው። ከዛ ውጭ ምንድን ነው? እንጨት ላይ በምንሰቅለው ሰዓት ኢትዮጵያ ላይ የተለያዩ ልምዶች አሉ። ዝም ብሎ የሚሰቅሉበት አካባቢ አለ። ምዕራብ ላይ ግን ለማውረድ በሚመች መልኩ አድርገው ባላ ባላ ባለበት እንጨት አምጥተው ቀፎውን ይጨምሩትና ከዛ ይሰቅሉታል። ቁልቁል አዘቅዝቀው immediately ከታች ይገባና ንቦች በባህሪያቸው ቀደም ብዬ እንደነገርኩ ወደ ላይ መሄድ ይመርጣሉ። ከዛ ቀፎ የጫፉ ክፍል ላይ ይቀመጣሉ። ከዛ ስታወርዱ አትቸገሩም። ያን እንጨት ይዞ ቀጥታ በቀጥታ ማውረድ ነው ማለት ነው። በጣም ትልቅ እንጨት ላይ አደጋ ስላለው ስናወርድ ሲያወርዱ ብዙ አደጋ የደረሰባቸው ሰዎች ስላሉ ጥንቃቄ ያስፈልጋል ማለት ነው። ከዛ በኋላ እንግዲህ ንቡ ከገባ በ2 ቀን ውስጥ አውርደን ወደ normal ቦታው ማስቀመጥ መቻል አለብን። ምክንያቱም እዛ ውስጥ እጭ ይደረድራል፣ I mean እንጀራ ይደረድራል። ንቦች ለአንድ ቀን እንኳን እንቁላል ሳይጥሉ ከቆዩ ያንኑ አክል በ generation ኑ ላይ gap የሚሞተውን ንብ መተካት አይችሉም። በተለይ ደግሞ ተሰዶ የሚመጣ ንብ ወይም ደግሞ ተከፍሎ የሚመጣ ንብ ቶሎ ቶሎ replace ካልተደረገ ይሞታል ማለት ነው። እንጀራ እስከሚሰራ ምን እስከሚል ጊዜ ይወስድበታል ብላችሁ እንዳታስቡ። ስለዚህ በቀላሉ እንጀራውን ያዘጋጅና ቶሎ እናት ንቧ እንቁላል እንድጥል ነው የሚያደርጋት ማለት ነው። ስለዚህ በ2 ቀን ውስጥ አውርደን ዋናው ቦታው ላይ ማስቀመጥ ያስፈልጋል። አለበለዛ ይሄ ካልተሳካልን ደግሞ በአንድ ወር እስከ አንድ ወር ከ15 ቀን ባለ ጊዜ ውስጥ አቆይተነው እጩ ወይም እንጀራው እዛ ላይ ያለው mature እስኪሆን፣ ጠንከር እስከሚል፣ ነጭ እጭ ከሆነ ስታንቀሳቀሱት ወዲያው ይሰባበርና ንቡን ይጨርሰዋል። ስለዚህ ጠንከር ያለ፣ ነጭ በጣም ያልሆነ፣ ጠንከር ያለ፣ ሲይዙት ጠንከር ያለና ቶሎ በቀላሉ የማይሰበር እንዲሆን ማለት ነው። አንድ ወር እስከ አንድ ወር ከ15 ቀን ባለው ጠብቀን ከዛ እናወርድና ዋናው ቦታ ማስቀመጫችን ቦታ እንወስዳለን ማለት ነው። ይሄን ካደረግን በኋላ ለአንድ ሳምንት እናስቀምጠዋለን። ለአንድ ሳምንት ሳንነካካ ቁጭ ብለን ማለት ነው። አካባቢውን ከለመደ በኋላ ወደ ትክክለኛው ቀፎ እናዛውረዋለን ማለት ነው። ወደ ትክክለኛው ቀፎ ዘመናዊ ሊሆን ይችላል፣ ሽግግር ሊሆን ይችላል። እናዛውረዋለን። እንዴት እናዛውረዋለን? በቀጣይ ቪዲዮ እመጣለሁ እና ይሄ መደረግ ያለበት ነው። መርሳት የሌለብን ነገር ምንድን ነው ግን? ትልቁ ነገር ምንድን ነው? ንቡ እንደመጣ አካባቢውን ሳይለምድ immediately ከጫካ እንደወጣ ግን ቀፎ ውስጥ መገልበጡ አደጋ ይኖረዋል ማለት ነው። ስለዚህ እንደዛ መሆን የለብንም። ስለዚህ I mean ማድረግ የለብንም። ጥንቃቄ ልናደርግለት ይገባል ማለት ነው። እንግዲህ የዛሬ ዝግጅቴ እዚህ ላይ ይበቃል። Like፣ share እና subscribe እንዳይረሳ በማለት መልካም ትምህርት እንዳገኛችሁበት ተስፋ አድርጋለሁ። አመሰግናለሁ። እዚህ ላይ አቆማለሁ።